ውድ ቤተሰቦቼ ተመልሼ መጥቻለሁ። ተመልሼ ስመጣ ዛሬ በሀይሚና በብሩኬ ነው የመጣሁት ማለት ነው። ትላንትና ደግሞ amazing amazing የሆነ በጣም ምርጥ የሆነ game ነበራቸው ማለት ነው። Wow! እና በጣም ደስ ትላላችሁ። በዚሁ አጋጣሚ ጨረቃ family ዎች እንኳን ደስ አላችሁ። ሁሌም አሸንፉ፣ ሁሌም ወደፊት ሆኑ ማለት ነው። ፍቅራችሁ በጣም ነው ደስ የሚለው እና በዚሁ አጋጣሚ ደግሞ ብሩኬ ለሰው ልጅ ያለው ክብር፣ ለ audience ኡ ያለው ክብር፣ audience እንዴት አያያዝ እንደሚያውቅበት amazing የሆነ ልጅ ነው ማለት ነው። ደስታችሁ ይጨምርላችሁ፣ ፍቅራችሁ እስከ መጨረሻው ያደርግላችሁ። በዚሁ አጋጣሚ በጣም ደስ የሚል game ነበረ፣ ደስ የሚል ቆይታ። በቃ እኔ እንጃ ጨረቃ family እኔ ለመጀመሪያ ጊዜ አይደለም፣ ብዙ ጊዜ እከታተላችኋለሁ። ብሩኬም ቲክቶክ ሲገባ እኔ live ላይ አመጣዋለሁ። ነገር ግን በጣም ደስ የሚል game ነበረ። ማታ ደግሞ ደስ የሚል ጨዋታ እርጋታቸው፣ ሁሉም ነገር በጣም ነበረ ደስ የሚለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰቡ ነው እና ውድ ቤተሰቦቼ subscribe እያረጋችሁ እንግዲህ በቅርቡ ደግሞ ወደ 10K እንጠጋለን ብዬ ተስፋ አረጋለሁ ማለት ነው። እና ውድ ቤተሰቦቼ ትላንትና ብሩኪና ሀይሚ በጣም ደስ የሚል game እውነት በጣም ነው የገረመኝ በዚሁ አጋጣሚ ማለት ነው። የሰው ፍቅር ይስጠን ከምር። እና ሀይሚና ብሩኬ ደግሞ በጣም ምርጥ ምርጥ አድናቂዎች አሉት። አንድነታቸው ደግሞ ደስ ሲል ብሩኬም ሀይሚም በጣም ደስ ይላሉ። እና በዚሁ አጋጣሚ እኔ ብሩኬ ለሴት ልጅ ያለው ክብር በጣም ደስ ይለኛል። More አንዳንድ ነገር ሲፈጠር ለሀይሚ ያለው ቦታ በጣም ነው የሚያስደስተኝ ማለት ነው። ወንድ ልጅ ማለት እንደዚህ ነው ማለት ነው። More እንኳን ሀይሚ ሚስቱ አይደለችም ወይም ፍቅረኛውም አይደለችም፣ እንደ ጓደኛ ማሞች ነው እነሱ እንደሚሉት ማለት ነው። እና ሀይሚ ስትነካበት more ወጥቶ መቶ መልስ የሚሰጠው ነገር በጣም ነው የሚያስደስተኝ ማለት ነው። በብዙ ጊዜ ካያችሁት ሀይሚን አትንኩብኝ ሲል ነው ማለት ነው። እና ማንኛውም ነገር የሚያደርገው ነገር ደግሞ በተግባር እንጂ እንደዚህ የሆነ ያልሆነ ወጣ ወረደ የሚባል ነገር የለም። እና በዚሁ አጋጣሚ ይሄን ጥሩና ይሄ ጀግንነቱን ሳላደንቀው አላልፍም ማለት ነው። ብሩኬ በጣም ጀግና አንበሳ ልጅ ነው ማለት ነው። እንዲሁም ደግሞ እናንተም ታውቁታላችሁ ለ audience ኡ ያለው ክብር፣ ወይኔ ትናንትና እውነት ዳኒ ቢንፈጨረጨር ምን ያሸንፋለሁ እንደዚህ ነገር ቢልም ዳኒ ቢወጣም ቢወርድም ቢፈጭም ማለት ነው ግን በጣም የሚገርም ነገር ነው። ዳኒ እንኳን ታውቃላችሁ ማለት ነው 1000 አልነበረውም ማለት ነው። ብሩኬ እስከ 8 ምናምን ነው እየወጣው፣ እስከ ከዛም በላይ ወጥቷል አልፏል። ነገር ግን ለዳኒ ተብዬው ማለት ነው ምስኪን አሳዘነኝ። ግን በነገራችን ላይ ማለት ነው እና 1000 ራሱ አልነበረው ማለት ነው። ይሄ family ማለት በጣም ይለያሉ። ጨረቃ family ዎች እውነት አንድነታችሁን አሳዩ ማለት ነው፣ ሁልጊዜ ማለት ነው። ብሩኬ ከብዙ ሰው ጋር ተጫውቷል game፣ ነገር ግን አንድ ሰው አሸንፎት አያውቅም። ጨረቃ family ዎች ትለያላችሁ ማለት ነው። እውነትም ጨረቃ ናችሁ ማለት ነው። እና በዚሁ አጋጣሚ ለቅናት ሳይሆን በጣም ነው ደስ የምትሉት እና ቀንተሻል ምናምን የሚል እኮ አይጠፋም። ለቅናት ሳይሆን እውነቴ ነው የምላችሁ፣ ጀግንነታችሁ ነው እየተናገርኩት ያለሁት። በጣም ደስ የምትሉ family ናችሁ ማለት ነው። እንዲሁም ብሩኬም ደግሞ ለ audience ኡ በጣም ክብር ያለው ልጅ፣ እኔ እንጃ ብዙ game ተጫዋቶች አይቻለሁ። ነገር ግን game ኡ ከተጫወቱ በኋላ ቁጭ ብለው audience ኣቸውን ተራ በተራ እያጫወቱ እያወሩ ሀሳባቸው እየተቀበሉ ማንም audience እኔ አይቼ አላቅም። ግን ብሩኬና ሀይሚ ነው ያየሁት። ብሩኬና ሀይሚ game ኣቸው ጨርሰው እንኳን ሰላም ደሩ ብለው አይወጡም። ትላንትና እውነት ካያችሁ game ኡ 2 ሰዓት ምናምን አክል አልጨረሰም። ቶሎ ነው ያለቀው game ኡ ማለት ነው። ግን የቆዩት ከ audience ኣቸው ጋር ነው። ከ audience ኣቸው ሲያወሩ፣ ሲጫወቱ፣ አስተያየት ሲቀባበሉ፣ follow ሲመልሱ ነበረ ያመሹት ማለት ነው። በስተመጨረሻም ደግሞ ደስ በሚል ሙዚቃ ለሀይሚ ሙዚቃ ጋብዟት በጣም እኔ እንጃ more ሲወጣ ብሩኬ በጣም ያሳዘነው ነበረ የወጣው ማለት ነው። በጣም ልለያቸው አልፈልግም እያለ ነበረ የወጣው ማለት ነው። እና በጣም ደስ ትላላችሁ ማለት ነው። ይሄንን ደግሞ ሳላደንቅነት አላልፍም ለብሩኬ ማለት ነው። ሀይሚም እንደዚሁ ማለት በጣም ደስ የሚሉ ጥንዶች ናቸው ማለት ነው። እኛ እንግዲህ ብሩኬና ሀይሚ ተጣምረው ወልደው ለማየት እንግዲህ አራቱ ልጆች እስከሚመጡ ጨንቋቸዋል ማለት ነው። ትናንትና በነገራችን ላይ live ላይ ራሱ እየተጠየቁ ነበር። አራቱ ልጆች መቼ ነው የሚወለዱ እየተባሉ ነበረ። ጸሎትና ዱዓ አድርጉላቸው እንግዲህ ይመጣሉ ብዬ ተስፋ አረጋለሁ ማለት ነው። እና በዚሁ አጋጣሚ እኔ በጨረቃ family የምደሰትባቸው ነገር ቢኖር ማለት በቃ በሚወዱ ሰው አይደራደሩም። አላቅም በብሩኬና በሀይሚ ድርድር አያውቁም። ሀይሚና ብሩኬ ራሱ በ audience ኣቸው ድርድር አያውቁም።
እንግዲህ ዳኒን አንጨርጭረው ከትላንትና ወዲያ በጣም ሲጨፍር ነበረ። ወይኔ እኔ ማታ እኔ ቤት በሳቅ እየሳቅን ነበረ። እውነት ለመናገር comment ራሱ በጣም እያሳቁኝ ነበረ። ነገር ግን በጣም ደስ የሚል game ነበረ ያሳለፉት ማለት ነው። እና ጨረቃ family በቅርቡ ያው በዚህ 2 ቀን ጠብቁ በስማችሁ ማለት ዳኒ 2 ቀንና 3 ቀን ነው ልብስ ሊለብስላችሁ ማለት ነው። ይህ ማለት እናንተም ጀግና ናችሁ። እውነት ጀግንነታችሁን ማየት አለባችሁ። ዳኒ ደግሞ መልበስ አለበት ወዶም ጠልቶ ማለት ነው። እናንተን እንዳበሳጨም ደግሞ ዳኒ ያቺ ልብስ መልበስ አለበት፣ ብሩኬ ማስለበስ አለበት ማለት ነው። እና በዚሁ አጋጣሚ ትላንትና ቤካ ቤት አንድ ቪዲዮ ተለቋል። እነ ብሩኬ ነው የለቀቁት። በጣም የሚያሳዝን ነገር ነው። በጣም ነው እንትን የሚለው። ብቻ ሁላችንም ጥሩ ልቦና ይስጠን። የሰው ልጅ ማለት ለጥሩ ነገር ለሀይር ነገር አይራራጥም። መጥፎ ነገር ሲመጣ ጫጫታ፣ ስድብ ነው የሚወደው። እኛ ለምን እንደማንሳተፍ አላቅም። ለሁላችንም እንግዲህ ሀይሩ ልቦና እንደምናስብበት ልባችንን ይስጠን ብዬ አስባለሁ። እና የተለቀቀው ቪዲዮ ደግሞ በጣም ያማል፣ በጣም እንትን ይላል ማለት ነው። እነ ብሩኬም ነበሩ እዛ ላይ እንግዲህ ሄዳችሁ እዩ ካላያችሁ ማለት ነው። አጋጣሚ ማለት እስካሁን ተያዩታላችሁ። ብሩኬም እንግዲህ እያስተላለፈ ነበረ ቲክቶክ ላይ ማለት ነው። ዛሬ ደግሞ እንግዲህ ብሩኬና ሀይሚ በምንድን ነው የመጡልን ይመስላችኋል? ደስ በሚል ቪዲዮ ነው የመጡት። እንግዲህ ያምራሉ እና ከአይኔ ጠብቃችሁ ፍቅራችሁ እስከ መጨረሻውን ያደርግላችሁ። ጨረቃ family ዎች ደግሞ ሁሌም ፍቅራችሁ አንድነታችሁን አሳዩን እንላለን። ሌላ ምንም የምንለው ነገር የለም። እንግዲህ በጉጉትና በተስፋ ሀይሚና ብሩኬን እንጠብቃለን ማለት ነው። የሀይሚና የብሩኬ ነገር ግን መቼ ነው ይፋ የሚወጣልን ማለት ነው? እኔ ቆርቁሮኝ ልሞት እኮ ነው። ለምንድን ነው ይፋ የማያደርጉት? እና ይፋ በማድረጋቸው እኔ አይቆጨ እንትን አልልም፣ አልጸጸትም። ምንም ምንም ነገር ቢፈጠር እንደዚህ ነገር ነው የሚሻለው። የሚዲያ የወጣ ነገር ደግሞ ሴጣን አለበት። እውነት ሴጣን ይከታተለዋል ማለት ነው። እና ሁሉም ነገራቸው በድብቅ ቢሆንም ደስ ይላል ማለት ነው። ሀይሚ እንግዲህ እጇ ላይ ቀለበት ይታያል። ብሩኬ ነው ያሰረላት አላሰረላትም እያላችሁ አላችሁ። እና ጨረቃ family ዎች የምታውቁ ታውቃላችሁ በደንብ አድርጋችሁ ማለት ነው። የማታውቁም እንግዲህ ከብሩኬ ሌላ ማንም ያስርላታል ማንም ያረግላታል ብላችሁ አታስቡ ማለት ብሩኬ ነው ብዬ ነው ማስበው እንደኔ ማለት ነው። እና መጨረሻቸውም ያሳምርላቸው ይሄንም ያንንም ሳልል ማለት ነው። እና ይሄንን ቪዲዮ ዛሬ መስራት የፈለኩት ማለት የጨረቃ family ምን አይነት ጀግና እንደሆናችሁ ለ audience ም ምን አይነት ክብር እንዳለው ብሩኬና ሀይሚ ለመናገር ነበረ። እና ውድ ቤተሰቦች ቪዲዮን ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን እንግዲህ በቀጣይ በአሪፍ ቪዲዮ እንገናኛለን ብዬ ተስፋ አደርጋለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሰላም ዋሉልኝ ውድ የሀገሬ ልጆች፣ በያላችሁበት ክፉ አይንካችሁ። እንግዲህ አብርሽ ለመደብኝ እኮ በቃ አብርሽና ሩታ ማለት ነው። ካፌ አብርሽና ሩታ አይጠፉም ማለት ነው። እና መልካም ዋሉ። እንግዲህ ምሽቱን እንጠብቃለን ማለት ነው። ሀይሚና ብሩኬ በአዲስ ነገር ይመጣሉ ብዬ ተስፋ አደርጋለሁ። እየተዝናኑ ይመጣሉ ብዬ አስባለሁ ማለት ነው። እንግዲህ ካሁኑ ራሱ ሲታይ ያበደ ቪዲዮ ይመስላል። እና ደህና ዋሉልኝ። Bye bye። ሰላም